ኢትዮጵያ ከ4 ቢሊዮን በላይ ችግኞችን ለመትከል አቅዳ ወደ ስራ ከገባች አንድ ወር በላይ ሆኖታል። በዛሬው ዕለትም በቃሊቲ ተገኝተን እንደተመለከትነው የኢትዮጵያ ምድር ባቡር ኮርፖሬሽን ከ2000 በላይ ችግኞችን ሲተክል ለመታዘብ ችለናል። ይህ ኮርፖሬሽን በቀጣይ ሐምሌ 22 ለሚካሄደው የችግኝ ተከላ መርሃ ግብርም ራሱን አዘጋጅቷል። ከዚህ ጋር ተያይዞም ያነጋገርናቸው የኮርፖሬሽኑ ኃላፊ እንደነገሩን በዚህ ዓመት ከ1 ሚሊዮን በላይ ችግኞችን ለመትከል መዘጋጀታቸውን ነግረውናል።
እንግዲህ ጠቅላላ እቅዳችን ከ1 ሚሊዮን በላይ ለመትከል ነው። ከዚህ ጀምሮ መትከል ነው። በ22 ላይም ሰራተኛው በሙሉ ወጥቶ በአራቱ በሶስቱ መስመሮች በኩል ችግኝ የሚተክል ይሆናል። ማለትም እዚህ አዲስ አበባ በተወሰነ ደረጃ ይኖረናል። ከአዲስ አበባ እስከ ጅቡቲ በሚመስለው መስመር ላይ ሁለተኛ መስመር ይኖረናል። በሶስተኛ መስመር ላይ ደግሞ ከአዋሽ እስከ መቀሌ ባለው መስመር ላይም የሚተከል ይሆናል።
የኮርፖሬሽኑ የመሰረተ ልማት የሚገኙባቸው አካባቢዎች በጎርፍ አደጋ እንዳይጠቁ ለመታደግና አካባቢውን ማልማቱ አማራጭ የሌለው መፍትሄ ነው። ለዚህ ደግሞ በአካባቢዎች ላይ ችግኝ ተክሎ የተዘረጉ የባቡር መስመሮችን የአገልግሎት ጊዜ ማራዘሙ ተቀዳሚ ተግባር ነው የሚሉት የኮርፖሬሽኑ ኃላፊ፣ ከዚህ ባለፈ ግን ሀገሪቷን አረንጓዴ ካባ የማልበስና የተፈጥሮ አደጋን መከላከል ነውም ብለዋል።
በአጠቃላይ እንግዲህ የኢትዮጵያ ምድር ባቡር ኮርፖሬሽን የባቡር መስመሮች በሚያልፉበት አካባቢ ላይ ከ1 ሚሊዮን በላይ ችግኝ ስንተክል በዋናነት ሶስት ዓላማዎችን ይዘን ነው እየተንቀሳቀስን ያለ ነው። አንደኛውና ዋነኛው ዓላማው እነዚያን ችግኞች በሚተከሉበት ወቅት ላይ አጠቃላይ የሀገራችን አረንጓዴዊነት በመላበስ ከተፈጥሮ የሚመጡትን ድርቅን፣ ጎርፍን የመሳሰሉትን ነገር ለመከላከል ከፍተኛ አስተዋጽኦ ይኖረዋል። ስለዚህ ይሄ ለሚቀጥለው ትውልድ የሚያገለግል ሰው ነው፣ አሻራችንን እንጣል የሚለው ዋነኛ ዓላማችን ነው።
በሌላ በኩል በስሩ 1400 ሰራተኞችን የሚያስተዳድረው የአዲስ አበባ ቀላል ባቡር እንደ ሀገር የተቀመጠውን ችግኝ የመትከል ኃላፊነቱን ለመወጣት መዘጋጀቱንም ሰምተናል።
ከመስሪያ ቤታችን እስከ 300 የሚደርሱ ሰራተኞችን አንድ ላይ ከየስራ ክፍሎቹ አዋጥተን ቆቃ ላይ ለሚካሄደውና ከፍተኛ የችግኝ ይዘት ወይም ተከላ በሚካሄድበት ቦታ ላይ እስከ 300 ሰራተኞችን ለመላክና በዛ ላይ የራሳችንና የመስሪያ ቤታችንን እቅድ፣ መስሪያ ቤታችን ደግሞ በሀገራዊ ልማት ላይ ያለውን ተሳትፎ እንዲያጠናክሩ።
ከዚህ ባለፈ ግን ችግኞቹ ውጤታማ እንዲሆኑም ከተቀጠሩ ቋሚ አትክልተኞች በተጨማሪ ሁሉም የመስሪያ ቤቱ ሰራተኞች በኃላፊነት እንዲንከባከቧቸው ይደረጋልን ብለዋል ዳይሬክተሩ።
ውጤታማነታቸውን ለመጠበቅና ለመያዝ ከዚህ በፊት እንደነገርኩ መስሪያ ቤታችን ውስጥ በቋሚነት የችግኝ እንዲሁም የአትክልቶች ተንከባካቢ ሰራተኞች በቋሚነት የተቀጠሩ ሰራተኞች አሉ። እነዚህ ሰራተኞች ብቻ ሳይሆኑ ሁሉም የመስሪያ ቤቱ ሰራተኛ በኃላፊነት የተከለውን ብቻ ችግኝ ሳይሆን ሌሎች የተከሉትንም በመንከባከብ፣ እኛም እንደ ኃላፊነት እየተሰሩ ያሉትን ስራ እድገታቸውን በመከታተልና እነሱ እንዲለሙ በማድረግ ኃላፊነታችንን እንወጣለን።
በችግኝ ተከላ መርሃ ግብሩ ሲሳተፉ ያገኘናቸው በዚሁ የማይረሳ ቀን በመገኘት ደስተኛ ነኝ ያሉት ቻይናዊ ሶንግ ሆንግዩ በበኩላቸው የዛሬው በጋራ ችግኞችን መትከላችን የወደፊት የማይረሳ ትዝታን ያጎናጽፋል ሲሉም ደስታቸውን ገልጸዋል።
Have a lot of memory in the future. And just like 4 years before, we planted this company together with Ethiopian.
ልክ እንደ ዛሬው ሁሉ በዚህ ተቋም ውስጥ ከዛሬ 4 ዓመት በፊት አብረን ችግኞችን ተክለን ነበር። ይህ በጋራ ችግኞችን መትከል ደግሞ ዛሬ ለሁለተኛ ጊዜ ደግመነዋል።
And today we planting the trees together again.
ይህ ደግሞ ለሁላችን የማይረሳ ትዝታን የሚፈጥርልንና የአብሮነት ሂደታችንን ለሁልጊዜም እንዲሆን ያደርጋል።
And we will have a common memory together. And I think this trees means our friendship. Our friendship will be forever.